በገና ሰሞን ጨዋታዎች በርካታ ጨዋታዎች እንደሚደረጉ ይታወቃል። ታዲያ አዲሱን የፈረንጆች ዓመት ከመጀመራችን በፊት ዕለተ ሐሙስ ጨዋታዎች ይደረጋሉ። ዛሬ በዕለተ ሐሙስም በርካታ ጨዋታዎች ተደርገዋል። እንግዲህ ሊቨርፑል አንፊልድ ላይ በዘንድሮ የውድድር ዘመን ከታችኛው ሊግ የመጣውንና የቅርብ ጊዜ የሻምፒዮንነት ታሪክ ያለውን ሌስተርን ነው የሚገጥመው። በቅርብ ሰዓታት ደግሞ በተደረጉ ጨዋታዎች እንዲሁ ቼልሲ ከፉልሃም ጋር ጨዋታውን ማድረግ ችሎ ነበረ። በሜዳውም ቢሆን ደግሞ እንዲሁ ፉልሃም እጅ አሰጥቶት 2-1 በሆነ ድራማዊ ክስተት በተከናወነበት ጨዋታ ቼልሲ በሜዳውና በደጋፊው ፊት ተሸንፏል ማለት ነው። ሌላኛው ኒውካስትል ነው። ኒውካስትል አስቶን ቪላን 3-0 ማሸነፍ ችሏል። እንግዲህ እንዲሁ በ violating conduct የተነሳ ዦን ዱራንን በቀይ ያጣው አስቶን ቪላ እንግዲህ ኒውካስትልን ማሸነፍ አልቻለም። ኖቲንግሃም ፎረስት እንዲሁ ቶተንሃም ሆትስፐርን አሸንፎታል። ኤላንጋ ነው ግቧን ያስቆጠረው። ዌስትሃም ሳውዛምፕተን እንዲሁ። ቀን ደግሞ በተደረገው ጨዋታ ማንቸስተር ሲቲ ከኤቨርተን ጋር እንዲሁ 1-1 በሆነ ውጤት ጨዋታውን አጠናቋል። በርንማውዝ እና ክሪስታል ፓላስም በ0-0 ውጤት ነው የተጠናቀቁት። በእርግጥ ይሄ እንግዲህ ቀን የተደረገ ጨዋታ ነው። ስለ ጨዋታው አንዳንድ ነገር ለመባባል ሳይሆን አመጣጣችን ግን ደግሞ በ Christmas ሰሞን ጨዋታዎች ላይ ማን የበለጠ ጥሩ ታሪክ አለው፣ በተለይ ደግሞ የሊጉን top ደረጃ እየያዘ እየመራ Christmas ላይ የደረሰው ክለብ የትኛው ነው የሚለውን አንድ ሁለት ለመባባል ነው እንግዲህ የመጣሁት። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? የአክብሮት ሰላምታዬ በያላችሁበት ይድረስ እያልኩኝ አሁንም እንግዲህ ቲኤስ ስፖርትን subscribe በማድረግ ቤተሰብነታችን አብሮ እንዲቀጥል ለማሳሰብ እወዳለሁኝ። አንፊልድ ሮድ ላይ ሌስተር ሊቨርፑልን ያን ያህል ይፈትናል ተብሎ ባይጠበቅም ግን ደግሞ እጅ ይሰጣል በቀላሉ ብለን መገመት አንችልም። ይህ የእንግሊዝ ፕሪሚየር ሊግ ነው። ደግሞ የአርኔ ስሎት ቡድን ቶተናም ላይ እንኳ በራሱ ግማሽ ደርዘን ጎል አስቆጥሮ እንደመምጣቱ ያን ያህል ጎል የማስቆጠር ችግር ያለበት ቡድን ነው ማለት አንችልም። የአንዥ ቡድን አነሰም በዛ ለማጥቃት የማይሳሳና ክፍት ጨዋታን የሚመርጥ ያማለ ይህ ያው ቶተንሃም በአጨዋወቱ ከዛ አሰልቺ አጨዋወት ዘይቤ ወጥቷል ተብሎ የሚታሰብና ያንንም ቢሆን እያሳየ የሚገኝ አይነት ቡድን ነውና ያንን ቡድን ነበረ ሊቨርፑል ባለፈው ሳምንት የገጠመው። እንደ ሌስተር አይነቱ ደግሞ ቡድን ክፍት ጨዋታን የሚመርጥ ከሆነ የበለጠ ከባድ ነው የሚሆነው ለተጋጣሚው። ማለት ክፍት ጨዋታ ሌስተር የሚመርጥ ከሆነ የበለጠ ሊቨርፑል ያንን ክፍት ጨዋታ የሚመርጥ ቡድን ይመቸዋል። የበለጠ አጥቂ ነው፣ የበለጠ ፈጣን ናቸው የአርኔ ስሎት ቡድን ልጆች። ስለዚህ ሌስተር ምን ያህል ከባድ ይሆንበታል? በእርግጥ ዘግቶ የሚጫወት ከሆነ ሊቨርፑል ያን ያህል ላይፈትነው ይችላል ሌስተርን። ግን ደግሞ የሻምፒዮንነት ቡድን ያለው፣ የሻምፒዮንነት አይነት ባህሪ ያለው ቡድን እንደመገንባቱ በሊቨርፑል ቤት ሊቨርፑል ሌስተርን በቀላሉ ለማሸነፍ እድል ልንሰጠው እንችላለን ብለን ማሰብ ይቻላል ማለት ነው። እና ሌስተር የበለጠ ክፍት ጨዋታን የሚመርጥ ከሆነ ለሊቨርፑል እጅጉን ያቀልለታል። ግን አሁን እንደምናየው ከሆነ የበለጠ ክፍት ጨዋታ የሚመቸው ሊቨርፑልን ነው እያስመለከቱን የሚገኙት አርኔ ስሎት። ታዲያ እንግዲህ ሊቨርፑል በ Christmas ሰሞን top ላይ ሲገኝ ይሄ ለሰባተኛ ጊዜ ነው። ሆኖም ቀደም ካሉት ስድስት አጋጣሚዎች በ2019-20 ውድድር ዘመን የአንድ ጊዜ ብቻ ሻምፒዮን ሆኗል። በአማካይ 16.6% እንደማለት ነው በመቶኛ ሲገለጽ። እንግዲህ በገና ለመጨረሻ ጊዜ ከፍተኛ ደረጃ ላይ የደረሱት December 2020 ነበረ። ሶስተኛ ሆኖ ነበረ ያጠናቀቀው። ሌላኛው ቼልሲ ነው። በሳምንቱ የመጨረሻ ቀን እሁድ ከሾን ዳይሹ ኤቨርተን ጋር ነበረ ያለ ጎል የተለያየው ቼልሲ። እንዲሁ ደግሞ ዛሬ እንዲሁ ከፉልሃም ጋር ጨዋታውን አድርጎ ተሸንፏል። እንደ እንቅፋት እየጋረደበት ይገኛል። በተለይ ደግሞ የ Christmas ሰሞን ጨዋታዎች ባለፈው በሾን ዳይሽ ቡድን እንዲሁ ተፈተነ። አሁን ደግሞ እንዲሁ በምዕራብ ለንደኑ ወይም በደርቢው ጨዋታ ላይ እየመራ እንዲሁ ነጥብ ሊጥል ችሏል ማለት ነው በመሸነፍ። ስለዚህ ፉልሃም በጣም ከባድ ተገዳዳሪ ሆኖበታል። በእርግጥ ፉልሃም ቼልሲ ላይ ብቻ አይደለም፣ ሊቨርፑልንም እንዲሁ፣ ማንቸስተር ሲቲንም እንዲሁ፣ አርሰናልንም እንዲሁ እየፈተነ የሚገኝ ቡድን እየሆነ ተመልክተነዋል። በቅርብ ጊዜም ታሪኩ ይሄ ነው እየተከሰተ ያለው እና ምናልባትም የበለጠ ሊቨርፑልን ለማስጨነቅ አቅሙን ባጠናከረ ነበረ ቼልሲ ያንን ጨዋታ።
አቻ ባይወጣና እንዲሁ ደግሞ በፉልሃም ባይሸነፍ ኖሮ። በእርግጥ አሁን ሊቨርፑል የበለጠ ለሻምፒዮንነት የቤት ስራውን በደንብ እየሰራ ነው የሚገኘው። ዛሬስ ምን ይፈጠራል እንግዲህ የምናየው ነው የሚሆነው። በገና ሰሞን ባደረጉት 20 ጨዋታዎች 55%ቱን ወይም 11 ያህሉን አሸንፈዋል። ይሄ 21ኛቸው ነው ለሊቨርፑሎች። መቼም አንዳንድ ተግዳሮቶች ካልገጠሟቸው እስከ ውድድር ዘመኑ ማብቂያ እክል ይገጥማቸዋል ተብሎ አይጠበቅም። ግን በታሪክ ከ125 የበዓል ሰሞን ጨዋታዎች በ55 ያህሉ ሊቨርፑል አሸንፎ ያውቃል ማለት ነው እና ያ ማለት ወደ 44% ያህል እንደማለት ነው። እንግዲህ እንደዚህ አይነት ታሪክ ካላቸው በርካታ ክለቦች ለምሳሌ 1992 ላይ ኖርዊች ሲቲን ማንሳት እንችላለን። ሶስተኛ ሆኖ ነበረ በ Christmas ሰሞን እንዲሁ ያጠናቀቀው። ማንቸስተር ዩናይትድ 1993 የውድድር ዘመን ላይ አንደኛ ሆኖ ከዚያ ይከተላል። 94 የውድድር ዘመን ላይ ብላክበርን ሮቨርስ እንዲሁ አንደኛ ነበረ። ኒውካስትል ዩናይትድ ሁለተኛ ሆኖ በ1995 የውድድር ዘመን ላይ እያልን ከመጣን እንግዲህ 2018 ላይ ሊቨርፑል ሁለተኛ ሆኖ ያጠናቀቀበትን በ Christmas ሰሞን እንዲሁ ማንሳት እንችላለን። እየቀረበን በመጣን ቁጥር ከ2018 እስከ 2020 ያለውን እንግዲህ ሊቨርፑሎች ሁለተኛ፣ አንደኛ፣ ሶስተኛ ሆኖ መቀጠል ችለዋል። 2021 ላይ ማንቸስተር ሲቲ አንደኛ ሆኖ ነበር ያጠናቀቀው። አርሰናል ለሁለት ተከታታይ የውድድር ዘመናት 2022 እና 2023 የውድድር ዘመን ላይ እንዲሁ ሁለተኛ ሁለተኛ ሆኖ በ2024 እንግዲህ በዚህ ሰዓት ላይ ሊቨርፑል ነው እየመራ Christmas ን የደረሰው። ይሄ ምን ያህል ይቀጥላል የሚለውን አብረን የምናየው ነው የሚሆነው። ከ1992 የውድድር ዘመን በኋላ እንኳ ያለው ቢቆጠር ሊቨርፑል እና ዩናይትድ እኩል ቁጥርን ነው የሚጋሩት። በ Christmas ቀን እንግዲህ top ሆነው ከጨረሱት መሀል ሰባት ጊዜ ሊቨርፑል ይሄ ለአምስተኛ ጊዜ ሻምፒዮን ለመሆን እየሞከረ ነው የሚገኘው። አርሰናልም ይሄን ፉክክር ባይፈልገው እንኳ ቁጥሮች ግን በታሪክ ማህደሩ ላይ እንዲሰፍር ያስገድዱታል። በ2023 የውድድር ዓመት ላይ በገና ቀን ምንም እንኳ ሊጉን ቢመራም የውድድር ዘመኑ ማብቂያ ላይ ግን ሁለተኛ ሆኖ በሲቲ ተበልጦ ነበረ ያጠናቀቀው አርሰናል። በታሪክ ይሄንን ለሰባተኛ ጊዜ ነው የደገመው። ሲመሩ በነበሩት የመጨረሻዎቹ ሰባት አጋጣሚዎች ሊጉን እንግዲህ ማሸነፍ ተስኖታል ማለት ነው እና በዚህ ጊዜ ያው ብዙ ጊዜ ሻምፒዮንነትን እንዳሸነፉ ግልጽ ነው ሊቨርፑላውያኑ። ነገር ግን ደግሞ መድፈኞቹ በገና መሩ ከቆዩ በኋላ ሊጉን ሲያሸንፉ ለመጨረሻ ጊዜ ይሄንን ያደረጉት በ1947 48 የውድድር ዘመን ነበር እና በዛ የውድድር ዘመን ላይ እንዲሁም በ Christmas ሰሞን ጥሩ ነጥብን መሰብሰብ ችለው ነበረ። እንዲሁ ጥሩም ነጥብ ይዘው እንግዲህ በተሳካ ውጤት አጠናቀው ነበር ማለት ነው። ሌላኛው ምንድን ነው? በ2023 24 ላይ እንዲሁ በቅርብ ዓመታት የአርቴታ ታሪክ ይሄ የበለጠ እንግዲህ አርሰናልን የሚያገን ነበረ። ምንም እንኳን የተሻሉ የሚባሉ ዋንጫዎችን አያሳካ እንጂ ግን ደግሞ በጣም ከባድ የሆነ ሲቲን የሚፈትን ምርጥ አጨዋወት ዘይቤን የሚከተል፣ ምንም እንኳን በዋንጫ አይታጀብ እንጂ ግን ደግሞ የሻምፒዮንነት አይነት ባህሪ ያለውን ቡድን እያሳየን የሚገኘው። በቅርብ ዓመታት ውስጥ አርቴታ ያደረገው ነገር ይሄ ነው። ሊቨርፑሎች ጋር ከተመለስን እንዲሁ ለምሳሌ እሁድ ቼልሲ ከኤቨርተን ጋር ተጫውቶ ነጥብ በመጣሉ የተነሳ፣ ራሱ ደግሞ ቶተናምን በሜዳው በማሸነፉ የተነሳ 4 ነጥብ ያህል እንዳገኘ ማሰብ እንችላለን። አንድም 3 ነጥብ ኪሱ ከቷል። ሁለትም ደግሞ ከተፎካካሪው ደግሞ 2 ነጥቦችን መጣሉ የተነሳ የበኩሉን ጥቅም አግኝቷል ማለት ነው እና ቢያንስ አንድ እርምጃ እንደበለጠው በማሰብ እና በታሪክ ግን ከ2017-18 የውድድር ዘመን ላይ በገና ሰሞን ሲቲ በሰፊ ነጥብ ሊጉን መርቶ ያውቃል። 13 ነጥብ ያህል ልዩነት እንደማለት ነው። ፔፕም እንግዲህ ከሲቲ ጋር የመጀመሪያውን የሊጉን ዋንጫ ያሸነፈበት የሲቲ እነዚያ የተባረኩ ዘመናት ጅማሮ የውድድር ዘመን ነበረ። ወደ 100 ነጥብ አሳክቷል። 32 ጨዋታዎችን አሸንፏል። 106 ጎሎችን አስቆጥሯል። 79 ያህል የጎል ልዩነት እንዲሁ 19 ያህል ደግሞ የነጥብ ልዩነትን በማሳካት እያልኩኝ ነው እና ሁሉም the most ሊባል በሚችል መልኩ ማለት ነው እና ሲቲ ምን ያህል ከፍታ ዘመን ላይ እንደነበረ በዚህ እንኳን መለየት እንችላለን። በገና ሰሞን ወደ ነበረው ትልቁ መሪነት ለመመለስ ብናስብ በ time machine ወደ 1995-96 የውድድር ዘመን ላይ መመለስ ይኖርብናል ማለት ነው እና ኒውካስትል ከ69 ዓመት በፊት ነበረ ይሄንን በ10 ነጥብ እንዲሁ የመራበትን አጋጣሚ ያሳካው። በአጠቃላይ ብቻ ሊቨርፑል በታሪክ ብዙ ጊዜ ወይም 21 ጊዜ በ Christmas መሪነት ላይ የተቀመጠው ክለብ ሆኖ እናገኘዋለን። ዩናይትድ ይከተላል። በ2012 ላይ የመጨረሻውን እንዲሁ በክሪስ ማርስ መሪነት ላይ የተቀመጠ ነው። 18 ጊዜ ግን ይሄንን በታሪክ አድርጎታል። አርሰናል ነው ሶስተኛ ላይ 14 ጊዜ፣ ያ ማለት የ2022 23 የውድድር ዘመንን ጨምሮ ማለት ነው። እንዲሁ 14 በ2023 የውድድር ዘመን ላይ 14 ጊዜ በክሪስ ማርስ top ደረጃ ላይ ተቀምጧል ማለት ነው እና ኤቨርተን ይሄንን ለማድረግ 9 ጊዜ አሳክቶታል። ወደ 1969 የውድድር ዘመን ላይ ነበረ ለመጨረሻ ጊዜ ያደረገው። ማንቸስተር ሲቲ ይሄ ማለት ስድስት ጊዜ ይሄንን ታሪክ አሳክቷል። 2021 የውድድር ዘመን ግን የመጨረሻው ነው ማለት እንችላለን። አስቶን ቪላ በ1998 የመጨረሻውን ይሄንን ያሳካው እንጂ ወይም በክሪስ ማርስ ሰሞን top ላይ ይቀመጥ እንጂ አምስት ጊዜ ግን የደገመው፣ እንዲሁ ቼልሲም ቢሆን በ2016 የውድድር ዘመን ላይ የመጨረሻውን በክሪስ ማርስ ሰሞን top ላይ ይቀመጥ እንጂ እሱም እንዲሁ እንደ አስቶን ቪላ ሁሉ አምስት ጊዜ ይሄንን ማሳካት ችሏል ማለት ነው። እና በክሪስ ማርስ ሰሞን እንግዲህ በርካታ ታሪኮች እየተፈጸሙ ነው የሚገኙት። አሁንም አዳዲስ ታሪኮች ሊፈጠሩ የሚችሉበት አጋጣሚዎች ካሉ አብረን የምንመለከት ይሆናል። ለማንኛውም መልካም ጊዜን ሁሉ ለእናንተ እየተመኘው subscribe በማድረግ ቤተሰብ መሆን እንችላለን። ቻናሉን እንዲሁ subscribe አድርጋችሁ ቪዲዮዎቹ እንድትመለከቱና እንድታዳምጡ እያሳሰብኩኝ መልካም ጊዜን ተመኘው። ይመቻችሁ።